ጫኔና አለልኝ እዚህ ተከትለዋት መጥተዋል።
ታዲያ የት ናቸው?
አንተም አደይም ተው፣ እዛው ገጠር ተመልሼ ጫኔ ቢገላግለኝ ይሻለኝ።
ኧረ አሁን እንኳን ተመስገን በይ ሮማን።
በቃ ሁሉም ነገር አስጠልቶኛል። በቃ ደግሞ
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሆኑ። አስተማሪውና በጣም አጓጊው ተወዳጁ በተለይ ደግሞ በሴት ልጅ ጥቃት እንዲሁም ገጠራማ አካባቢ ያለውን የታዳጊ ወጣቶችን አስተዳደግ፣ የቤተሰብ ጫና ሳይፈልጉ ደግሞ እንዲሁ ደግሞ ያላቻ ጋብቻ ገብተውም ስቃይ የሚያሳይና የሚያስተምር እጅጉን ተወዳጁ ድራማ አደይ ድራማ ይዘንላችሁ መጥተናል። የእናንተንም ሀሳብ አስተያየት እንፈልጋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ላይ ሮማን ላይ የደረሰው ግፍ እጅግ በጣም ብዙ ኢትዮጵያውያን ገጠራማ አካባቢ የሚደርስ እንዲሁም ደግሞ ሊከሰት የሚችልና ብዙዎቹ ወጣቶች የሚያስተናግዱት ህይወት ነውና ሮማን አሁን ላይ እርጉዝ መሆኗ ሌላ ተጽዕኖ ፈጥሮባታል። እጅግ በጣም ከሱ ጠፍታ እንኳን ብትመጣ ተንቀሳቅሳ መስራት እንደማትችል አሁን ላይ ልጅ በውስጧ እንዳለ ተነግሯታል። ይህን ስትሰማ ደግሞ እሷ ተስፋ ቆርጣ ከነሱ እናግዝሻለን ከሚሏት ጓደኞቿ ምርቃ ለመሄድ ስትል ነበር እንግዲህ ደመቀ እንዲሁም ሌሎችም ተሯርጦ የደረሱባት። የተፈጠረውን ነገር ሲጠይቃት እኔ ከዚህ በኋላ ምንም አረባም፣ ስለዚህ ተውኝ ባካችሁ፣ አደይም ተወኝ፣ አንተም ተወኝ ስትል አሸናፊንም ሆነ ለምለምም ደርሳ ነበር። እንዲሁም ደመቀን ሁላቸውንም መሰናበት ፈልጋ ወደዛ ወደ ገጠሩ መመለሱን የሆነበት ልጅ ካለ እዛው ይገላግለኝ፣ ምን ያደርግልኛል? ያን የማልፈልገውን ህይወት እያሰቃየ ደጋግሞ እኔን ከደፈሬ በኋላ የእሱን ልጅ እንዴት ነው በማህፀን የተሸክሜ የማሳድገው? እረ ሌላ ስቃይ መፍጠር ነው ትላለች። ቢሆንም ግን እነሱ በፍጹም ልጁም አይወርድም፣ አንቺም ትወልጂዋለሽ፣ ታሳድጊዋለሽ፣ ሁላችንም ከጎንሽ ነን እያሉ እያበረቷት ነው። ከዛ ቦታ ተመልሳም ወደ ቤት እንደምትመጣ ነግረዋት መልሰዋታል ወዳሉበት ቤት። ታዲያ እሷን የሚያሳድዱት ጫኔና ጓደኛዋ አለልኝ አሁን ላይ ከተማ ገብተው እንግዲህ እያሰሱ ነው እነሱ ያሉበትን ቦታ። አሁን ጫኔ ግን ደከመኝ በሚል ወደ ቦታው ተመልሷል። ታዲያ አለለኝን ገንዘብ ከፍሎት እንደሚፈልግ ከሱ ጋር ተስማምተው እሱ ሲሄድ አለልኝ ግን በዛው በከተማው ቀርቷል። ዛሬ ላይ እያሰሰ ነው ቤቱን እያንኳኳ በየቦታው። እንግዲህ ከተማ ውስጥ ስንቱን ቤት ፈልጎ ያሉበት መንደር ስለተነገረው አሁን ላይ በደንብ አጥብቆ እየፈለገ ነው። እንደሚያገኛት ተስፋ አድርጓል። አሁን አሸናፊ ከጎኗ ሆኖ ሁሌም አለ፣ ይህ ችግር አልፎ እናወራዋለን፣ አግዝሻለሁ፣ በፍጹም ተስፋ አትቁረጪ፣ ሮማኔ ታስታውሻለሽ እያለ ብዙ ነገሮችን እያስታወሰ የድሯቸውን አስተዳደጋቸውንም እንዴት እንደሚወዷትም እየነገራት ነው። ፈገግታዋን ለመመለስ እየሞከረ ነበር። እሷ ግን በውስጡ ያላት ህመሞች ነገሮችን ለመርሳት አልቻለችም። ስቅስቅ ብላ ከውስጧ አንጀቷ ታለቅሳለች። በእርግጥ ሁሉም አሁን ላይ በዙሪያዋ ናት። ደመቀም ቢሆን እርጉዝ መሆኗን ሲሰማ እጅጉን ደንግጦ ነበረ። ነገር ግን አለንልሽ ልጁ አይወጣም በሚል አሁንም አሸናፊም ሆነ የደመቀ ሀሳብ ተመሳሳይ ነው። ልጁ ይወለዳል፣ ያድጋል። ለሷ ግን ይህ ህልም ሆኖባታል። አሁን ላይ ከብዷታል። ስታስበውም ሮማን እጅግ በጣም በሚያሳዝን ሁኔታ መሄድን የመረጠችው በህይወት አልኖርም፣ ይገላግለኛል፣ እሞታለሁ የሚልን ሀሳብ ይዛ እንጂ። ታዲያ ቢሆንም ጓደኞቿ ግን ደስ የሚለው ነገር አንዳንዴ መወለድ ቋንቋ ነው ይባላል። ከስጋ ዘመድ መልካም ጓደኛ ሲኖረን ያበረቱናል፣ የችግራችን ተካፋይ ይሆናሉ። እንደዚህ ነው አሁንም የተፈጠረው። ታዲያ አሁን አደይ እዛ ቤት ውስጥ ፍቅር ሌላ ጭቅጭቅ አንስታባታለች። ቁም ስቅሏን ታጠፋታለች፣ ትጠራታለች፣ ብዙ ነገር ትላታለች። እሷ የሮማን ነገር ያስጨንቃታል። እንዲሁም የቤተሰቦቿ ደግሞ የእናቷና የብርሃኔ ጉዳይ አሁን ላይ በእሷ ላይ ደግሞ ፍቅር ተጽዕኖ ፈጥራባታለች። ዴቭም ወደ ክፍሏ ሂዶ ሰላም እያላት አይዞሽ እያለ እያበረታት ባለበት አንድ ነገር ልንገርሽ ዓይንሽን ጨፍኝ በማለት ያባብላትና እውነት መስሏት አደይ አይኗን ስትጨፍን ዴቭ ግን ያሰበው ጠጋ ብሎ ሊስማት ነበር። ባርኮት ሳይታሰብ በዛ ቦታ ተከስቷል። ምን እየደረገ ነው ሲል ሁለታቸውም ደንግጠዋል። ዴቭም ተናዶ ምን አገባ ሲል የባሰ የፍቅር መቀስ እንደሆነበት ደጋግሞ የሚነገረው ባርኮትን አሁን ላይ እንደ ጥላት እያየው ነው። እሱ ግን በፍጹም አሁን ላይ በወዳትም ባፈቅራትም ያለሷ ፍላጎት አልገፋፋትም በሚል ነገር ግን ደግሞ እንድትጎዳም ሆነ በሰው ጫና ህይወቷ እንዲጀመር አልፈልግም። ስለዚህ አንተን ካልፈለገችም አትጨቅጭቃት በሚል ነው እንጂ ሀሳብ የሚሰጠው። ግን ደግሞ አንተ ካልመጣህ የኔ ትሆናለች የሚል ሁሌም የሚያስበው ዴቭ አሁን ላይ ባርኮትን እንደ ተቃራኒ ሌላ የሆነ ባላንጋራ ነገር አድርጎ ነው የሚያስበው። ባርኮት ወደዛ ቤት ተመልሶ መምጣቱ ለዴቭ ሌላ ጥላት ሆኖበታል። ምክንያቱም እሱ ከሌለ በሰላማዊ መንገድ እኔን ብቻ አውርታ ነገሩን ታምንልኛለች የሚል ሀሳብ ስላለው፣ ቢሆንም ግን አደይ ያሉባት የራሷ ተጽዕኖ እንጂ አሁን ላይ ስለ ፍቅርም ሆነ ድሮም አታስብም አይደለም አሁን አታስበውም። ዴቭ ግን በብዙ መንገድ ከጎንሽ ነኝ እያለ እሷ ጋር ውሎውን አዳሩን ማድረግ ይፈልጋል። ነገር ግን አደይ ጊዜ እየሰጠችውም አይደል። እዛ ቤትም እየወጣች አሁን ውሎዋን ወደ ሮማን ነው የምታደርገው። ታዲያ ፍቅር ዛሬ ላይ ቤት ውስጥ በስነ ስርዓት ስራውን አሰራም ስትልም ጥያቄ አንስታ ትውጣ ስትል ይህን ሀሳብ ለባርኮት እየነገረችው ነው። ባርኮትም የት ሄደሽ ነው እውነት ነው ወይ ብሎ ሲጠይቃት አዎ ይቅርታ ትለዋለች። ስለ ጉዳዩ ግን ቆይቼ እነግርሃለሁ ብላ ጉዳዩንም ከአንዳንድ የተፈጸመውንና ከክፍለ ሀገር እንግዳ እንደመጡ የሮማንንና የአሸናፊን ጉዳይ ስትነግረው እሺ እውነትሽን ነው፣ ስለ ሮማን ቀድመሽም ትጨነቂ ነበር፣ ይሄን አውቃለሁ፣ እንኳንም ደህና መጡ፣ ለምን ወደዚህ አልመጡም ጥያቄ አንስቷል። አደይ ግን ለእኛም ሆነ ለነሱ እንዲሁም ለእኔ ሌላ ተጽዕኖ ይመጣ ችግር ስለሚፈጥር ወደዚህ መምጣቱ አልተፈለገም፣ ጫኔና አለልኝ ተከትለዋቸው ፍለጋ ስለመጡ ብላ ትነግረዋለች። ይህን ነገር እየነገረችው ነበር። ድንገት ሁሌም ከጎንሽ ነኝ፣ አይዞሽ፣ በምንም ነገር የሚያስፈልገውንም እደግፋለሁ ብሎ ሲያቅፋት ድንገት ዴቭ ይመጣል። ምን እየተደረገ ነው በማለት እሱ ግን ሌላ ነገር ውስጥ ነውና ሀሳቡ መልጭ ብሎበት እየተናገረ ነው። ምን እናደርጋለን አንተ እንደምታስበው አይደለም ሁሉም ነገር፣ አደይ ሕፃን ልጅ አይደለችም ራሷ የምትወስን ሰው ናት ሲልም ጥያቄው መልሶለታል። ዴቭ ግን አሁንም ባርኮት በፍቅር አንተ እኔን እያሞኘህ ድሮ እማትወደኝ ለምንድን ነው ሲለው ብዙ ነገር ዋሽተኸኛል እያለው ነው። ባርኮት ግን በፍጹም አልዋሸሁም ብሎ መልስ ሰጥቶታል። ይህን እየተባባሉ ጭቅጭቅ አንስተው ተመልክተን እሷ ግን ትታቸው ስትወጣም አይተናል። ዛሬ ላይ የዚህ ተጽዕኖ ደግሞ በሌላ በኩል ሊሊም ቢሆን የችግራቸው ተካፋይ ናት። እቤት ማምሸትን ጀምራለች። ለምን አመሸሽ ብሎም ሲጠይቃት የተፈጠረውን ነገር ስትነግረው ኤላ ቅድሚያ ለራስሽ ስጭ እባክሽ፣ አንቺ እኔ ታሳዝኝኛለሽ ይላታል። ስለታመመችው ህመምም ጠይቋት ደህና ነኝ check up አድርጌያለሁ እረፍት ያስፈልግሻል ተብያለሁ ብላ ነግረዋለች። ዛሬ ላይ ደግሞ ለባርኮት እያማከረውም አይተናል። ማነው እሱ? ኤላ ለሊሊ ቀለበት እንደሚያስርላትና ሰርግ ሊያሰርግ እንደሆነ እየነገረው ነው። Surprise ላረጋት ነው ይለዋል። ትቀበለኝ ይሆን ሲል ሊሊ እኮ እጅግ በጣም ትወዳለች ታፈቅራለች ሲል መልስ እየሰጠውም ተመልክተን ነበር። በሌላ በኩል ናኦል ተመልሶ መጥቷል። ውሎውን ከሊዲያ ጋር አድርጓል። ሊዲያም ተደስታለች። አሁን ላይ ከኤላ ቀርታ ወደ ናኦል መሄዷ ታዲያ ኬኳ እያለ የሚጠራት ወደ እነ ሊሊ ቤትም ሄዶ ሊሊን ሰላም ሊላት ምን ልታረግ መጣህ? ቤት ግን ሽጠሃል አልተባለም ወይ ሲልም ቤቱን አከራየሁት እንጂ አልሸጥኩትም፣ just የሰው መጥቶ እንዳይጠይቅ ሽጬዋለሁ በሉ ብዬ ስለተናገርኩ እንጂ ብሎ መልስ ይሰጣል። ይሄ እየተባለ ሁለታቸውም እንግዲህ ኃይለኛ ግርግር ፈጥረውም ተመልክተናቸዋል ማለት ነው። ወደውን ወጥቶ ሂዷል። እንግዲህ ናኦል ሊዲያ ከሱ ጋር ውሎዋን ጉዞዋን አድርጋለች። ወንድሟም ሆነ እንግዲህ ባርኮትም ቢሆን አይፈልጉም። ባርኮትም ከዚህ ልጅ ጋር ምን ታረጊያለሽ? ሁለተኛ እንዳላይሽ ጥሩ ልጅ አይደለም ሲል እናንተ ስላልተረዳችሁት እንጂ መልካም ልጅ ነው። እኔና አደይ ስለሱ ብዙ ነገር እናውቃለን። የተጎዳ ልጅ ነው። ለዛ ነው ለነገሮቹ ብዙም care አይሰጥም ስትልም መልስ እየሰጠች ነው ሊዲያ ውሎዋን ከሱ ጋር ማድረጉ እንዲሁም ደግሞ ቃል ግባልኝ ጓደኛ አድርገኝ እንግዲህ ከኤላ ቤትም አልሄድም ብላ ነግረዋለች። ለምለም አግኝታቸው ስለነበር በመንገድ ዛሬ ናኦል ስለመጣ ነው የኛ ጋር የቀረሹ በሚል አንስታባት መንገድ ላይ ሲጨቃጨቁ ተመልክተን ናኦል ግን ካዴና ከለምለም ጋር በፍጹም እንዳትጣይ ከዚህ በኋላ ብሎም እያስጠነቀቃት ነበረ ሊዲያ ቀበጧን። ሊዱ እሱን ስታይ ቅብጥብጥ ብላ በጣም ከሱ ጋር ደስተኛ የሆነች ትመስላለች። የሮማን ጉዳይ ግን እጅግ በሚያሳዝን ሁኔታ እንባዋ እስካሁን አልደረቅም፣ ታለቅሳለች። ግን እነሱ እናበረታሻለን ቢሏትም በፍጹም ከጎኗ ሆኖ ሁሉንም ነገር እጋፈጠዋለሁ፣ መቼም ትቼሽ የትም ቦታ አልሄድም የሚለው አሸናፊ በዚህ መልካምነቱ አሁን ደመቀም ቢሆን እንዲሁም አደይም ሁላቸውም ደስተኛ በማርገዟ ሌላ ችግር ቢሆንም ግን ደግሞ ከጎኗ እንደሚሆኑ ነግረዋታል። ደግሞ ደጋግሞ ይህ እየተባለ እሷ ግን እንባዋን ከማልቀስ ወደኋላ አላለችም። ታዲያ ጫኔ ወደ ቤት እንደተመለሰ ብርሃኔ ስልክ ደውላ ለአሸናፊ ትነግረዋለች። ግን ቢሆንም አለልኝ ግን እናንተ ያላችሁበትን አካባቢ አውቋልና ተጠንቀቁ፣ እያፈላለጋችሁ ነው ስትልም ነበረ። ሰውየውም ጫኔንም ተመልክተነዋል። እንግዲህ የጫኔ ጓደኛ የላከውን አለልኝን በየቤቱ እየተንኳኳ ታዲያ ስልክም ደውሎ አንተ በሰላም ገባ ሆይ የከተማ ነገር ውሃው እንዲሁም ራቡም ጥማቱንም አልቻልኩትም። አንዱ በር ሲዘጋብኝ፣ አንዱ ውሃ ሲደፋብኝ፣ አንዱ ሌባ ነህ ለማይነክ ሲለኝ፣ ኧረ ስንቱ እያለ እየተማረረ ነገር ግን ደግሞ ፍለጋውን ኧረ ተይ ሮማኔ ላታመልጭኝ አታሩጭኝ የሚል ተረቱን እየተረተ ወደ ሱቅ ሂድና ገንዘብ ልክልሃለሁ ብሎት ገንዘብ ሊቀበል ወደ ሱቅ ይሄዳል። ታዲያ አደይም ቀረች። ራበሽ አይደል እዚህ ቤት ውስጥ ቁጭ ብለሽ በማለት የሚያስብላት አሸናፊ ምግብ ለሷ ለማምጣት አደይንም ለመጠየቅ ወጥቷል። ሮማንን ግን ከቤት እንዳትወጭ ብሎ አስጠንቅቋት ይሄዳል። ቢሆንም እያደንን ከሆነ እዚህ ቦታ እንውጣ ቢልም የከተማ የት ያውቁናል፣ እኛ እንግዳ ስለሆን ማንም አይጠቁምብንም በማለት ነበር ወጥቶ እየሄደ ነበር በጎዳና ላይ። እንግዲህ አለልኝ ገንዘቡን ከባለ ሱቁ ተቀብሎ ወደዛ ሲወጣ ነበር ድንገት ፊት ለፊት የተጋጩት ከእንግዲህ ከሱ ጋር ማለት ነው፣ ከአሸናፊ ጋር። አሸናፊም ድንገት ሽርጥ ቢለብስም ራሱን ከበር ስላደረገ በትክክል አይቶታል። አይኑንም እየጠራረገ አይኔ ነው እንዴ ያለ ይመስላልና ደግሞ አጣርቶ ለማየት ሲል እንዲህ በለበሰው ሽርጥ ራሱን ሸፈና አድርጎ እንግዲህ ሲሄድም ተመልክተነዋል። የሚከታተለው ይመስላል ሰውየው፣ ምክንያቱም አይቶታል። እሱ ነው ወይስ አይደለም ያለ ጥርጣሬ ቢኖርበትም መከታተሉ የማይቀር ነው አለልኝ። ስለዚህ ያሉበትን ቦታ ደርሶበታል ያስብላል። አድማጭ ተመልካቾቼ ባያገኟት ደስ ይለናል። አለልኝ ግን አሁን ላይ ይደርስበት ይሆን አሸናፊን ወይስ አሸናፊ ያመልጠ ይሆን የምናየው ይሆናል። ቀጣይ ክፍል የእናንተንም ግምት አስተያየት በ comment ግለጹ። ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።